እኔ ሁሉ ነገር ጨርሼ ብዙ ገንዘብ አውጥቼ ማለት ነው፣ ሁሉ ነገር አልቆልኝ ሴትነቴን ሁላ የተጠየቁበት time አለ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሜሉ ቤተሰቦች እንደምን አላችሁ? በያላችሁበት ዓለም ዳርቻ ሰላምና ጤና ከእናንተ ጋር ይሁን። ዛሬ እንግዲህ የዛሬውን ርዕሰ ጉዳይ ይዤ የመጣሁትኝ መግቢያው ላይ ያያችሁትን ቪዲዮ ይመስላል። እንግዲህ አንዲት ሴት የሆነ ነገር ለማሳካት ስታስብ የሆነ ነገር ጉዞዋ ላይ እክል ወይም እንቅፋት አታጣም። ግን ወድቃ መቅረት የለባትም፣ መነሳት አለባት ነው የምለው። ትግሎቿን ሁላ በድል ማሸነፍ አለባት። የሆነ ነገር ደረሰብኝ ብላ ወይም ደግሞ የሆነ ነገር ገጠመኝ ብላ መውደቅ የለባትም፣ መቆም አለባት ብዬ ነው የማስበው እንደኔ ማለት ነው። እንግዲህ የተንቢ የሚዲያ ሰው ስለሆነች፣ የተንቢ ወይ ለምለም የሚዲያ ሰው ስለሆነች የሆነ ነገር እንትን ሲላት ሲገጥማት በሚዲያ ላይ ስታወራ ቶሎ ሀሳቡ የመንሸራሸር ነገር አለው። ይህ ነገር በሴቶች ላይ አይደርስም ማለት አይደለም፣ እያንዳንዱ ላይ ይደርሳል። ከስድስት እስከ ሀገራችን ድረስ፣ ከትንሿ ከቀበሌ እስከ ትልቅ መስሪያ ቤቶች ድረስ አለ የወሲብ ትንኮሳ ማለት ነው። የሆነ ነገር ለማሳካት ሴትነታችሁን ትጠየቃላችሁ። ሴትነታችሁን ትጠየቃላችሁ። ሴትነት ይሄ በአለቃችሁ ትጠየቃላችሁ። እንዲሁም ደግሞ ከመስተንግዶ ላይ የሚሰሩ ሴቶች፣ የትኛውም ቦታ ሴቶች የሚሳተፉበት ቦታ፣ ሴቶች ያሉበት ቦታ ሴትነታችሁን ይጠየቃላችሁ። የግዴታ professional ስለሆነች ወይ ትልቅ ሰው ትልቅ የሆነ ነገር ላይ ስላለች ብቻ አይደለም የምትጠየቀው። ሴት በመሆኗ ራሱ እንደ ሴት ትጠየቃለች። አንሶላ ልጋፈፍሽ ነው የሚላት አንድ ወንድ ማለት ነው። የሆነ ነገር ለማድረግ እሷ ሴትነቷን ያ ወንድ መጠቀም አለበት ማለት ነው። ግን ይሄ ተገቢ አይደለም። ትንሹ ቀበሌ ላይ ስትሄዱ፣ ካፍቴሪያ ላይ ስትሄዱ፣ የተለያዩ ቢሮዎች ስትሄዱ ባለቆቻቸው እንዲሁም በአሰሪዎቻቸው በተለያዩ ሰዎች የወሲብ ትንኮሳ ይደርስባቸዋል ሴቶች። እንግዲህ መድረስ የምትፈልጊው ላይ ደርሰሻል ወይ ምናምን ለሚለው በስሜ የሆነ ነገር እንዲኖረኝ እፈልጋለሁ ቡታጅራ ላይ ምናምን ብላለች። እና እንግዲህ ሁለተኛ interview ነው ይሄኛው። ነገር ግን ምን አለ መሰላችሁ፣ ብዙም ጊዜ ሴት ስለሆንም ብቻ እነዚህ ነገሮች ተደጋጋሚ ትጠየቃላችሁ። የሆነ ነገር ለማሳካት አንድ መስሪያ ቤት ገብታችሁ ይሄ ጥያቄ ይቀርብላችኋል። ጥያቄው በሴትነት ነው ወይ? ብቃት የሚመዘነው በሴትነት ነው ወይ? አንሶላ በመጋፈፍ ነው ወይ? በቃ short memory አሉ ሰዎች፣ አብዛኛዎቹን ሰዎች ማለት ትችላለሁ። ሴት ስለሆነች አንሶላ ተጋፋት፣ next ወይ ምን ይሆናል አንሶላ ከተጋፈፋት በኋላ? አሁን ደግሞ ዘመናዊ ዘመኑ በጣም የረቀቀ ነው። የተለያዩ ካሜራዎች የሚባሉ ነገር አሉ። ይቺ ልጅ ይህ ነገር ተደርጎ እንኳን ያ ነገር ቢሳካላት ህይወቷን ሙሉ ዘመኗን ሙሉ እንዳጠመዳት ነው የሚኖረው ያ ሰውዬ። ሁሌም ባንኩ ነው የሚያደርጋት ማለት ነው። ሁሌ ባንኩ ታውቃላችሁ፣ ብር በቃ ማውጫ ነው የምትሆነው ማለት ነው። እሷን የተጠቀማት መንገድ እንደዛ ነው። አብዛኛውን ጊዜ የሆነ ነገር ለማግኘት በሆነ ነገር ትጠመዳላችሁ፣ የሆነ ነገር ያጠምዳችኋል እና የሆነ ነገር ልታሳኩ እንቅፋታችሁ ስትወድቁ ግን ወደቅም ብላችሁ መቅረት የለባችሁም። አንድ ወንድ አንሶላ መጋፈፍ ስለጠየቃችሁ ሴትነቴን አሳልፌ ሰጥቼ ያንን ነገር አገኛለሁ ብትሉ የባሰ ውጥንቅጥ ውስጥ ነው የምትገቡት። ሴትነት በጣም ክብር ነው። ይሄ በጣም ድርድር የሌለው ነገር ነው። ብዙም ሴትነታቸውን አሳልፎ ሰጥተው የሆነ ብልጭልጭ ነገር ነው የሚኖሩ አሉ። ግን እነዛ ሰዎች ከበስተጀርባቸው ምን አለ? ምንስ ተይዞባቸው ነው? ሁሌ እሱ remote control ኣችሁ ነው የሚሆነው። በተለይ ደግሞ እንደዚህ አይነት ነገር ላይ የመጣ ሰው እንደ remote control ነው የሚቆጣጠራችሁ እናንተን። ሽንት ቤት ስትሄዱ የትም ስትሄዱ የትም remote control ነው የሚሆነው ያ ሰው ነው ማለት ነው። በተለይ ደግሞ የሆነ እሱ ደስተኛ ሊሆን ይችላል በሰዓቱ። ሴት ልጅ ግን ፈቅዳ ወዳ ሲሆን ብቻ ነው ከአንድ ወንድ ልጅ ጋር አንሶላ ስትጋፈፍ just accept የምታደርገው። ግን እሷን እሱ ፈልጎ አንሶላ ስትጋፈፍ እንደደፈርኳት ነው የሚቆጠረው። ስለጠየቅካት ብቻ ሳይሆን ቃሉን ስላወጣኸው ራሱ እንደደፈርካት ነው የሚቆጠረው። እና የሆነ ነገር ለማሳካት immediately የሆነ ሴትነታችሁን ትጠይቃላችሁ። የሆነ መስሪያ ቤት ሄዳችሁ ሴትነትን ትጠይቃላችሁ። አንዴ ምን ገጠመኝ የመሰላችሁ? እንትን audition ነበረ፣ እዛ ላይ ለመወዳደር በጣም ቆይቷል ይሄ ነገር። ግን በዛን ሰዓት እኔ የገጠመኝ ምንድን ነው? ሁሉ ነገር አልፌያለሁ፣ ሁሉ ነገር እንትን ብያለሁ። ግን ምንድነው የገጠመኝ? እኔ ራሱ ይህ ነገር ገጠመኝ፣ ግን ትቼ ነው የወጣሁት፣ ቀረ ማለት ነው በዛ ምክንያት። እንዲሁም ደግሞ በድምፅ በኩልም ስቱዲዮ ላይ የሚሰሩ ድምፅ record የሚያቀነባብሩ ሰዎች ጋር ገብቼ ነበረ። መቼም አሁን እዚህ ላይ በሚዲያ ስታዩ የምታውቁኝ ይመስለኛል፣ ታውቁኛላችሁ ብዬ አስባለሁ። ጊዜው ረዘም ቢልም የዛን ሰዓት ልጅ ነኝ። የስንተኛ ክፍል ተማሪ፣ የዘጠነኛ ክፍል ተማሪ ሆኜ ነው። Mini media ላይ በጣም እሳተፍ ስለነበረ አንድ ሰው በዚህ አማካኝነት ልታገኝ ትችላለሽ ተባልኩኝ፣ ተሰጠኝ። ያንን ነገር ማለት እኔ ሙዚቃ ማውጣት እፈልግ ነበር እና በሰዓቱ ምንድነው የገጠመኝ? Almost ብዙ ነገር ሄዷል። ከሄደ በኋላ ግን ሴትነት የሚባል ነገር አለ። ወንድ ብሆን ኖሮ ይጠይቀኝ ነበረ ብዬ ነው ያልኩት። እንደዚህ ነው የመለስኩት። እኔ ወንድ ብሆን ትጠይቀኝ ነበር ወይ ነው ያልኩትኝ። እና በዛን ሰዓት ከፈለግሽ ከፈለግሽ ይሆናል፣ ካልፈለግሽም ያንቺ ነው ምርጫዋ ላይ ማለት ነው። ስራው ሊቀር ማለት ነው። እኔ ከፈለግኩ ስራው ሊስተካከል፣ እኔ ካልፈለግኩኝ ስራው ሊቀር። እንደዚህ አይነት ነገርም አለ። የሆነ እናንተ ተሰጥኦ ወይም ችሎታ ኖሯችሁ ሴትነታችሁን ትጠየቃላችሁ። ከዚህ ቀደም ማስተዋል የሆነ ነገር ብላ ነበር እና ብዙ ሰው mood ይዞባት ነበር ምናምን ነገር ምናምን እና ብዙ ሴት ልጅ አትጠይቅም አለ ማለት ነው። በፊልም even በ art ኡ ኢንዱስትሪ፣ በፊልሙ ኢንዱስትሪ፣ በዚህ በትልልቅ ኢንዱስትሪዎች ብትሉ ሴት ልጅ ይሄንን ነገር ሳትጠየቅ ያለፈች ካለች እኔ አላቅም። አብዛኞቹ ይጠየቃሉ። በዘመድ ካልሆነ በስተቀር እንደዚህ በራሷ confidence ሄዳ ችሎታው ኖራት ይህንን ነገር ለመስራት የምትሄድ ሴት እንዲህ አይነት ጥያቄ ይቀርብባታል እና የሆነ ውስጧ ተሰብሮ የምትቀርበትን አጋጣሚ አለ ማለት ነው። እና ይህ ነገር ከባድ ነው። የተንቢ የደረሰባት የተንቢ ሚዲያ ላይ ስላለች ስትናገር ተሰሚ ነገር አላት። እንደዚህ ሆኛለሁ ስትል ትሰማለችም። ጥሩም ነገር መጥፎም ነገር ሲገጥማት፣ ጥሩም ነገር ስትሰራ ውስጧ ገብተን ሁል ጊዜ የሆነ ሚዲያ ላይ ያለ ሰው ሁላ፣ የሚስቅ ሰው ሁላ የተመቸው ነገር ይመስለናል። ሚዲያ ላይ እንዲወታችሁ ቪዲዮ record ስታደርጉ የ10 ደቂቃ ነው፣ ለ10 ደቂቃ ደስተኛ መሆን ትችላላችሁ። ግን ከዛ ጀርባ ያለው ግን በጣም እንዲህ ፍትጊያ ውስጥ ነው አለ አይደለ? South pole እና North pole relationship ሲፋተጉ ያለው ነገር ነው። ተመሳሳይ ከሆነ ይገፋፋል አይደለ? ተቃራኒ ከሆነ ደግሞ እንትን ይሳሳባል። ያ አይነት ነገር ነው የምወስደው እና ተመሳሳይ ሆኖ ሲመጣባቸው በጣም ይገፋፋል። እናንተ የማትፈልጉት ያ ሰው የሚፈልገው፣ ሌላ ሰው የሚፈልገው ነገር ሲሆን እንደዛ አይነት ነገር ይከሰታል። በዛ ላይ ደግሞ ምናለ መሰላችሁ እንግዲህ አብዛኛውን የሴቶች ቀን መከበር ብቻ ሳይሆን ሴቶቻችን ላይ እኛ እህቶቻችን ምን እያደረገ ነው ብላችሁ ወንዶች ማስቡ። በነገራችሁ ላይ እዚህ ላይ ወንድ ብቻ ሴት ብቻ አይደለም እንደዚህ አይነት ነገር የምትጠይቀው፣ ሴቷም የሆነ ነገር ላይ ሆና ወንዱን እንደዚህ አይነት ነገር የምጠይቅ ነገር አለ። ይሄ አንድ አርቲስት ሲናገር ሰምቼ የተገረምኩበት ነገር ነው። የሆነ ነገር ለማለፍ ወይ ወንድነቱ ወይ ሴትነቱ መጠየቅ አለበት ወይ የሆነ መስሪያ ቤት ሄዳችሁ ራሳችሁ እናንተ አንሶላ መጋፈፍ አለባችሁ ወይ? በሁሉም ዘርፍ ነው ያለው ይሄ፣ የትኛውም ዘርፍ ላይ አለ ይሄ ነገር። ሴትነት መጠየቅ የትኛውም ዘርፍ ላይ አለ። እኔ ኢትዮጵያ ውስጥ እንደ ሕግ ወጥቷል ማጣፈጫ ቅመም ነው ስራ ለማግኘት ወይም ደግሞ የሆነ ነገር ለማግኘት እንደ ማጣፈጫ ቅመም ነው ወይ የምትጠቀሙት ሴቶቻችንን ብዬ ነው የማስበው። አንዲት ሴት ችሎታ ካላት በችሎታ ትግባ። ለምን ሴትነቷንም አርክሳ አንሶላህን ተጋፋ ስራ ከዛ በኋላ እንደ remote control ማለት ነው እንዲህ ነው የምትቆጣጠሯት ማለት ነው። እና ይህ ነገር እኔ አያስደስተኝም። የሆነ negative impact ኡ ነው የሚታየኝ፣ ምንም positive impact ኡ አይታየኝም ማለት ነው። ሌሎቻችሁም ብትሆኑ በምትሰሩበት ቦታ ስራችሁን ሁኑ። ሴትነታችሁን ተጠቅማችሁ ወይ በአቋራጭ ለመክበር አታስቡ። ስደት ላይ ብዙ ጊዜ ቆየን ሲሏችሁ ሰዎች ከስደት ስትመለሱ ብዙ ገንዘብ ይዛችሁ የምትመጡ ይመስላችኋል። አብዛኛው ሰው ይሄ የኢትዮጵያ ማህበረሰብ ሰው ነው። እኛ በተለይ ለአረብ ሀገር ተመላሾች የተንቢ ትልቅ ምሳሌ ናት። መቻል ችላ መውደቅ መነሳትን ችላ ማለት ነው። የትም ሀገር የትኛውም ዓለም መውደቅ መነሳት አለ። ኢትዮጵያ ውስጥ ብቻ አይደለም። አረብ ሀገር ስለኖራችሁ እየሰራችሁበት ብር ላይኖር ይችላል። ቤተሰብ ላይ ያስቀምጥላችሁ ይችላል። ቀጣይ ደግሞ የሆነ አለ አይደለ፣ እኛ አሁን የምንኖርበት ማህበረሰቡ እኛ adapt አድርገናቸዋል፣ እነሱ አረቦቹ ማለት ነው። Even ሀገር ስንሄድ ለስንት ዓመት እኔ adapt ያደረኩትን ቶሎ ላይለቀኝ ይችላል። በተፈጥሮ አረቦች ጮክ ብለው ስለሚያወሩ እኛም ሳንወድ ሳንፈልግ ጮኸን ነው የምናወራው። ቀስ ስንል አይሰማቸውም። እኔ የኔ ነው የምነግረው። የእናንተ በብዙ እንግዲህ ብዙዎቻችሁ ሀገር ስትመጡ አትጩሁ፣ ቀስ ብላችሁ አውሩ ምናምን ነገር ትባላላችሁ። ይሄ ነገር እኔም ገጥሞኛል። ስልክ ሳወራ ለምን ትጮያለሽ ምናምን ብለውኛል ቃሉ እና ምክንያቱም እኔ አረቦቹ ስለሚጮሁ ከእነሱ ጋር እየተጫዋጫህን ነው ያንን የምንለዋወጠው ንግግሩ ማለት ነው። እና ያ ባህል እንደ ባህልም ነው። ጮሆ ሲናገሩ ብቻ ሰው የተረዳቸው የሚመስላቸው እና ከዛ አንጻር እብድ አይደለንም፣ ጤነኛ ነን። ጮኸን ብንናገርም የኖርንበት ማህበረሰብ ያወረሰን ነገር ነው የምለው። እኛ አረብ ሀገር ውስጥ አይደለም ብዙ 10 አመት 8 አመት ኖረን ቀርቶ ለአንድ አመት ብትቆዩ የእነሱን ባህሪ ትወርሳላችሁ ሳትወዱ በግድ። ምክንያቱም አንደኛ ነገር አማርኛ የሚያወራችሁ የለም። ሁለተኛ ነገር ደግሞ እነሱ እንደ ባህል ወስደው ባህል ብቻ ሳይሆን እንደ ችሎታ ምንድን ነው እንደ ተፈጥሮ ነው በቃ እየጮሁ መናገርን ማለት ነው። ይህ ነገር ስላለ እባካችሁን እኛ እብድ አይደለንም፣ ጮኸን ብንናገርም ከአረብ ሀገር የመጣች ሴት በቃ የሆነን ነገር ወድቃ መነሳት አትችልም ብላችሁ የምታምኗላችሁ። የአረብ ሀገር ሴት የኢትዮጵያ ሴት አይደለች ነው። ስለዚህ የኢትዮጵያ ሴት ስለሆነች እኔ ኢትዮጵያዊ ሴት ነኝ። ጮኬ ብናገርም ኢትዮጵያ ውስጥ ጮሆ የሚናገር የለም አለ ጮሆ የሚናገር። ስለዛ እኛ ግን የኖርንበት ማህበረሰብ ስለሆነ ጮኸን እናወራለን። ስለዛ maybe ምናልባት እንግዲህ ጤነኛ አይደሉም ምናምን ብላችሁ ካወቃችሁ ወደ እምነት ቦታዎች ወስዳችሁ ጸበል ማጸበል፣ እንዲሁም ደግሞ የተለያየ እምነት ተከታዮች ከሆናችሁ እንደ እምነታችሁ ቦታ ወስዳችሁ ልጆቻችሁን እንዲፈወሱ ማድረግ ይቻላል። ቀላል ነው ብዬ ነው የማምነው። ከጭንቀትም የሚመጣ ነገር ነው። ብቻ ወድቃችሁ አትገኙ። ስትወድቁ ግን ለመነሳት ሞክሩ ነው የምለው። ማለት መሞከር ብቻ ማሸነፍ፣ አሸንፋችሁ ለመቆም እንትን በሉ። ብዙ ጊዜ መውደቅ አለ። እናንተ መጀመሪያችሁ ይሆናል ችግር ሲገጥማችሁ ሀገራችሁ ላይ ሆናችሁ ችግር ገጥሟችሁ ላያውቅ ይችላል። ወይ እዚህ መታችሁ ከሰው ጋር መጫጫሁን ለምዳችሁ ሀገር ስትሄዱ ያለውን ነገር ቤተሰብም accept አያደርጋችሁም። ከዛ አንጻር ይመስለኛል እኔ እንግዲህ የተንቢ የገጠማት ነገር እንግዲህ አንድ ነገር ትልቅ ነገር ብዙ ነገሮችን ገንዘብ አፈሳበት ሴትነቷን መጠየቋ ያ ነገር ቀረ፣ የምትፈልገው ነገር ቀረ፣ ሴትነቷን ስለተጠየቀች ብቻ ማለት ነው። ስለዛያችሁ ወደኩ ብላ ግን አልቀረች፣ ሌላ ነገር ይዛ መጥታለች፣ ሌላ ነገር ትሰራለች ደግሞ ማለት ነው። ስለዛ በአንዱ ስትጣሉ በአንዱ ብድግ ለማለት ሞክሩ የኔ ቤተሰቦች። ይሄ የኔ መልእክት ነው። ስላዳመጣችሁኝ ስለተከታተላችሁኝ በጣም ነው የማመሰግነው።
ለዛሬ የነበረን ቪዲዮ እዚህ ያበቃል። Next ቪዲዮ ስንገናኝ እንጫወት ይሆናል። አዲስ የሆናችሁ subscribe በማድረግ፣ ቪዲዮ ነው የተከታተላችሁ ደግሞ like፣ share እያደረጋችሁ ቤተሰብ መሆን ይቻላል። ከወደዳችሁት like አድርጎ፣ share አድርጎ ቤተሰብ ሁኑ። ሁሌም የምለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ስለነበረን ጊዜ በጣም ነው የማመሰግነው። Anyways, thank you ማለት እወዳለሁ ማለት ነው። Bye bye።